ወደ ተለያየ የዓለም ሀገራት ለመጓዝ አውሮፕላን መጠቀም የግድ በሚለን ጊዜ ወደ ኤርፖርቶች መሄድ ሳይታለም የተፈታ ነው። ታዲያም በኤርፖርቶች አንዱና ዋናው ነገር ጥብቅ ፍተሻ ነው። በሚደረገው ተደጋጋሚና ጥብቅ ፍተሻ በየዕለቱ ለማመን የሚከብዱ አስገራሚና አልፎ አልፎ አስደንጋጭ ነገሮችም በኤርፖርቶች በፍተሻ በቁጥጥር ስር ይውላሉ። በዛሬውም ፕሮግራሜ የማስቃኛችሁ ይህንን ነው። በተለያዩ የዓለም አቀፍ ኤርፖርቶች ላይ በቁጥጥር ስር የዋሉ ለማመን የሚከብዱ አስገራሚና አስደንጋጭ ክስተቶችን ነው። አብረን እንከታተለው። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። የምትገኙት ሁለተኛው የዩቲዩብ ቻናሌ ላይ ነው። ይህንን ሁለተኛውን የዩቲዩብ ቻናሌ subscribe አድርጋችሁ ደውሏን በመጫን በርካታ አስገራሚ መረጃዎችን በየዕለቱ ታገኛላችሁ። ከዚህም ባሻገር ይህንን ቪዲዮ like በማድረግ የዛሬውን ቪዲዮ እንጀምረው፣ አብረን እንቆይ። 8 በኤርፖርቶች ውስጥ የተገኙ አስገራሚና አስደንጋጭ ነገሮች።
Flight attendants verify just
ስምንተኛ፣ የ8 ዓመት ልጅ በሻንጣ ውስጥ። ይህ ድርጊት እጅግ የሚያስገርመው ድርጊቱ የተፈጸመው በወላጅ እናቱና በወላጅ አባቱ መሆኑ ነው። ሁለቱ ወላጆች ልጃቸውን አብረው ይዘውት ለመሄድ አሰቡ። ይሁን እንጂ የኤርፖርት ክፍያ፣ ፓስፖርትና ቪዛ ሲያስቡት እጅግ ሰለቻቸው። ታዲያ ልጃቸውን አብረው ለመውሰድ ያላቸው ብቸኛ አማራጭ በሻንጣ ውስጥ ልጁን አስገብቶ ደብቆ ልክ እንደ ልብስ አስፈትሾ ማሳለፍ ነበር። ሁለቱ ጥንዶች ሻንጣ በማሳለፍ እንደሚፈተሽ በመርሳት ልጃቸውን ያጨቁበትን ሻንጣ አንስተው መፈተሻው ላይ አደረጉትም። ፈታሹ በማሽኑ screen ላይ የተመለከተውን ነገር እጅግ አስደነገጠው፣ ለማመንም ከበደው። ስክሪኑ ላይ ተኮራምቶ የተኛ ሕፃን ልጅ ይታያል። በመጨረሻ ሻንጣውን ከፍተው ሲያዩ የ8 ዓመቱ ሕፃን በሻንጣ ውስጥ ተኝቶ አገኙት። በዚህም ወላጆቹም ከቂልነታቸው በላይ በሰሩት ወንጀል ወህኒ እንዲወርዱ ተደረጉ። ሰባተኛ፣ የሰው የራስ ቅል ወይም አጽም። በአውሮፓውያን አቆጣጠር አንዲት መርሊን የተባለች እንስት ወደ አሜሪካ ለመግባት ኤርፖርት ፍተሻ ላይ ደረሰች። እድል ከመርሲን ጋር አልነበረችም። መርሲን የያዘችው የሰው የራስ ቅል አጽም በፈታሾች ዓይን ላይ ወደቀ። በወቅቱ መርሊን ይዛው የነበረው ከአንገት በላይ የሰው አካል ቅርጽ፣ ጥርሶችና የተላላጠ የፊት ቆዳ ነበረው። በእርግጥ ከአንገት በላይ አካሉ የሙት ሰርተፍኬት የተሰጠው ሲሆን መርሊንም ለሃይማኖታዊ የሰይጣን አገልግሎት አጽሙን ወደ አሜሪካ ይዛው ለመግባት እንደፈለገች የሙት ሰርተፍኬቱን በማሳየት ትናገራለች። በእርግጥ የያዘችው ከአንገት በላይ የሰው አካል የሙት ሰርተፍኬት ይኑረው እንጂ መርሊንን ግን ከቅጣት ሊያድናት አልቻለም። ይልቁንም ለሰራችው ወንጀል የ2 ዓመት ጽኑ እስራትና የ1000 ዶላር ቅጣት ተጥሎባት ዘብጥያ ወርዳለች። ስድስተኛ፣ 200 የሚሆኑ ሸረሪቶችን በቦርሳቸው ይዘው የተገኙት ጥንዶች። አንዳንዶች ኤርፖርት ላይ ይዘው የሚገኙት ነገር እጅጉን ያስገርማል፣ ያስደንቃል። እንደነዚህ አይነት ጥንዶች ያሉት ሲገጥሙ ደግሞ አጃኢብ የሚያሰኝ ነው። ጥንዶቹ የጉዞ ሻንጣቸውን ሸክፈው ኤርፖርት ላይ የተገኙ ሲሆን በሻንጣቸው ውስጥ ደግሞ የተቋጠረ አንዳች ድብቅ ነገር ይዘዋል። በኤርፖርት ፍተሻ ወቅትም ፈታሾቹ ባደረጉት ጥብቅ ፍተሻ በጥንዶቹ ሻንጣ ውስጥም የታሰረ ላስቲክ መኖሩ የተረጋገጠ ሲሆን ሻንጣውን ፈተው ላስቲኩን አውጥተው ሲመለከቱት ትልልቅ ሸረሪቶችን ጨምሮ 200 የሚሆኑ ነፍሳት ከነነፍሳቸው ተገኙ። በዚህም የተገረሙ ፈታሾቹም ጥንዶቹን ሕግ ፊት በማቅረብ ተገቢውን ቅጣት እንዲያገኙ አድርገዋል። አምስተኛ፣ የባሏን አስክሬን ለማሳለፍ ስትሞክር የተገኘች ተጓዥ። ይህች እንስት የሞተውን ባሏን አስክሬን ወደ በርሊን መጓዝ የሚያስችላትን ሐሳብ ስታወጣ ስታወርድ ከቆየች በኋላ በመጨረሻ አንድ ቀላል ዘዴ መጣላት። እሱም የተኛ አስመስላ በዊልቸር ላይ በማስቀመጥ እየገፋችው መግባት፣ ትኬት ቆርጣለትም ይዛው መብረር። እንስቷ አማራጭ አልነበራትምና አስክሬኑን በዊልቸሩ ላይ በማስቀመጥ እንደተኛ ሰው ቀስ አድርጋ እየገፋች ገባች። በመጨረሻም ፈታሾቹም ሽማግሌው ሰው በጫጫታና ግፊት መሃል እንኳን እንደማይንቀሳቀስ በጥብቅ አስተዋሉ። ወዲያውኑም ወደ ቀጣይ ምርመራቸው አመሩ። በምርመራቸውም ተኝተዋል የተባሉት አዛውንት እስከ ወዲያኛው ዓለም አሸልበው ነበርና ሚስታቸውም ወደ ወህኒ እንድትወርድ ግድ ሆነ። ምክንያቷን ስትጠየቅም አንድ አስክሬን ከአንድ ሀገር ወደ ሌላ ሀገር ይዞ ለመጓዝ የሚጠየቀው ገንዘብ ከአቅሟ በላይ በመሆኑ እንደ ሚስትነቷ ይህንንም አማራጭ መጠቀሟን በይፋ ገልጻለች። በፍርድ ቤትም አስክሬን እንደያዘች ሳታውቅ በመግባቷ የ3000 ዶላር ቅጣት ተጣለባት። ክቡራን ተመልካቾቼም በነገራችን ላይ የአዛውንቱ ልጅም የእናቷ ወንጀል ተባባሪ ነበረች። አራተኛ፣ እርግብ ለማሳለፍ የሞከረው ተጓዥ። ይህ የ23 ዓመት ወጣት የሆነው ተጓዥ በእድል ወይም በአንድ ምትሃት ከዱባይ ኤርፖርት ፍተሻ አምልጦ አውሮፕላኑ ላይ መሳፈር ቻለ። ጉዞውን ወደ ሜልበርን ኤርፖርት ያደረገው ይህ ተጓዥ ሜልበርን ሲደርስ ግን የዱባዩ እድል ወይም አንዳች ምትሃት በዚያ አብሮት አልመጣም። ቀደም ብሎ እርግቦቹን ከኤርፖርት ፍተሻ እንዴት መደበቅ እንዳለበት ያጠናው ይኸው ተጓዥ ውስጡ ባዶ የሆነ የወፍ አሻንጉሊት ሻንጣ ገዝቶ ይይዛል። ሜልበርን ሲደርስ ግን ትንሿ የአሻንጉሊት ሻንጣን የመፈተሻው ቦታ ላይ ሲሰቅላት ባዶ ነበረች። በዚህም ባዶ ቦርሳ ለምን እንደያዘ ግራ የተጋቡት ፈታሾቹ ባደረጉት ጥብቅ ፍተሻ ወጣቱ ተጓዥ እርግቦቹ በሁለት እግሮቹ ባት ላይ እንደምትመለከቱት በማሰር በላያቸው ላይ ሱሪውን እስከታች ድረስ በመልበስ ለማሳለፍ ሲሞክር በፈታሾች እጅ ወደቀ። በአውስትራሊያ ሕግ እንስሳትን ያለ ፈቃድ ከአንድ ቦታ ወደ ሌላ ቦታ ማጓጓዝ ከፍተኛ ሕገወጥ ወንጀል ከመሆኑም አልፎ በዚህ ወንጀል የተከሰሰ ሰው ጥፋተኛ ሆኖ ከተገኘ የ10 ዓመት እስራትና የ110,000 ዶላር ቅጣት ይጠብቀዋል። አምስተኛም፣ ስልኮችን ለማሳለፍ የሞከረው ግለሰብ። ይህ ሰው በሆንግ ኮንግ ዓለም አቀፍ ኤርፖርትም ስልኮችን የሚያሳልፍበትን መንገድ ማጥናት ጀመረ። ከብዙ የጥናት ጊዜያት በኋላ አንድ ሐሳብ እጁ ይገባል። ስልኮቹን ከገላው ጋር በፕላስተር ጥብቅ አድርጎ በማያስታውቅ መልኩ ማጣበቅም። በእርግጥ ከዛ የበለጠ ሐሳብም አላገኘም ነበርና 94 አይፎን ስልኮችን በሚያስገርም ሁኔታ በሰውነቱ ዙሪያ በመደርደርና በመጠምጠም በፕላስተር አጣብቆ በመያዝ በአጭሩ ለበሳቸው ቢባል ይቀላል። ከዚያም በላዩ ላይ ልብሶቹን ተደራርቦ በመልበስ ወደ መፈተሻው ቦታ አመራ። እድል ከሱ ጋር ግን አልነበረችም። በፈታሾች እጅ ወደቀ። አለባበሱ ያላማራቸው ፈታሾች ባደረጉት ፍተሻ፣ የማሽን ፍተሻ ወንጀለኛው 94 አይፎን ስልኮችን በውስጡ ይዞ ተገኘ። በወቅቱ የአይፎኖቹ ሽያጭ ሆንግ ኮንግ ረከስ የሚልና በቻይና ላይ ደግሞ ውድ የሆነበት ወቅትን ስለነበር ሰውየው ለኮንትሮባንድ አስቦ እንደያዛቸው ተደረሰበት። በወቅቱ ገበያ አይፎኖቹ ዋጋ ከ40,000 ዶላር በላይ የሚያወጡ ነበር። አትርፍ ባይ አጉዳይ እንደሚሉት እንኳን ነግዶ ሊያተርፍ ይባሱኑ ዘብጥያም ወረደ። ሁለተኛ፣ ነብር ለማጓጓዝ የሞከረችው እንስት። ብዙዎች የተለያዩ ነገሮችን ለማዘዋወር ሲሞክሩ የተያዙ እንዳሉ ሁሉ አንዳንዶች ደግሞ እድል ቀንቷቸው ከአንድ ቦታ ወደ ሌላ ቦታ ባዘዋወሩት ቁስ ወይም እንስሳትና ማዕድናት ወይም አደንዛዥ እጾችም የተደላደለ ኑሮን ይኖራሉ። የዚህችኛዋ ለጊዜው እድለቢስ የሆነችው እንስት ግን ድርጊቷ የተለየ የሚያደርገው በሻንጣዋ ውስጥ እንኳንስ ነክተውት ቀርቶ እንኳንስ ሲያዩትም የሚያርበደብደውን ነገር ያለአንዳች ፍራቻ ኤርፖርት ውስጥ ይዛው መገኘቷ ነው። የ31 ዓመት እንስት የነበረችው በሻንጣዋ ውስጥ አስገብታ ከባንኮክ ወደ አየርላንድ ለመብረር ያደረገችው ሙከራ አልተሳካላትም። ምክንያቱም በኤርፖርት ፍተሻ ውስጥ ሻንጣዋ ውስጥ የተለየ እንቅስቃሴ ሲያደርግ በመታየቱና እሷም ስትርበተበት የተመለከቱ ፈታሾች ሻንጣዋን ከፍተው እንዲታይ ሲያደርጉ ለማመን በሚከብድ ሁኔታ የ2 ወር ዕድሜ ያለው ነብር ተጠፍሮ ታስሮ አገኙትም። በዚህም የ31 ዓመት እንስት በህገወጥ እንስሳት ዝውውር ምክንያት ለ2 ዓመት በወህኒ ስትወረወር ነብሩ ወደ እንስሳት ጥበቃ ቢሮ ተልኮ እንክብካቤ እየተደረገለት ቆይቷል። አንደኛም፣ በአውሮፕላን ውስጥ የተገኘው ቢሊዮን ዶላር የሚያወጣ ወርቅ። ይህ አስገራሚ ንጹህ ወርቅ ሊገኝ የቻለው የአውሮፕላኑ ክፍል ውስጥ ክፍሉ ሁሉ ተጸድቶ ከማለቁ በፊት ነው። ነገሩ የሆነው እንዲህ ነው። መነሻውን ባንኮክ ያደረገው አውሮፕላን ወደ ታቀደለት ምስራቅ ፓናማ ሲቲ ከመብረሩ በፊት ኮልታከስ ኤርፖርት ላይ ያርፋል። በዚህም አውሮፕላኑ መጸዳት ስላለበት የጽዳት ስራ እንዲከናወን ታዘዘ። የጽዳት ሰራተኞች ግን በመሃል ያልጠበቁትን አስደንጋጭ ነገር አገኙ። እሱም በአጠቃላይ 1.1 ቢሊዮን ዶላር የሚያወጣ 24 ጉማጅ ወርቅ በመጸዳጃ ቤት ውስጥ አገኙ። በወቅቱ የአንዱ የወርቅ ጉማጅ ክብደት 1 ኪሎ ግራም የሚመዝን ነበረ። ሁኔታውም በርካቶችን በወቅቱ አስደንቆና አስገርሞ አነጋግሮም ነበር። ክቡራን ተመልካቾችና አድማጮችም፣ በመላው የዓለማችን ክፍል ሁሌም እንደምንለው ያልተነገረ እንጂ ያልተደረገ ምንም ነገር የለም። በርካታ አስገራሚና አስደናቂ ነገሮች በዚህ በምንነጋገርበት ሰዓታት እንኳን በብዛት በዓለማችን ላይ ይከወናሉ። ካስገረመኝ ግርምት ተገረሙ ስል እንዲህ የዛሬውን ፕሮግራም ቋጨው። ስላደመጣችሁኝ እጅግ አድርጌ አመሰግናለሁ። እናንተም ያያችሁትን፣ የተመለከታችሁትን፣ የገጠማችሁትን ነገር comment ላይ አስፍሩልኝ። ክቡራን አድማጮች፣ ስለተከታተላችሁ እጅግ አድርጌ አመሰገንኩ። ከሰዓታት በኋላ በሌላ አዲስ ቪዲዮ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።